በቆላማ አካባቢዎች ያለውን የወባ ወረርሽኝ ስጋት ለመከላከል እየሰራሁ ነው አለ የሰሜን ሸዋ ዞን ጤና መምሪያ። ለወባ ወረርሽኝ አመቺ የሆኑ ቦታዎችን በመለየት ችግሩ በሚከሰትባቸው አካባቢዎች ጉዳት እንዳይደርስ እየተሰራ ስለመሆኑም መምሪያው ጠቁሟል። ፋንታነሽ መሐመድ ዝርዝር አላት።
የወባ በሽታ በክረምት ከሚከሰቱ በሽታዎች መካከል በቀዳሚነት ይጠቀሳል። የሰሜን ሸዋ ዞን ከ10 በላይ ወባማ ወረዳዎች ይገኙበታል። በክረምት ወራት የሚያቁሩ ውሃዎች ለወባ ትንኝ መራቢያ ምቹ ሁኔታን ይፈጥራል። ታዲያ ይህንን ተከትሎ የሚመጣ የወባ በሽታን ለመከላከል የአካባቢ ቁጥጥር ስራዎችን በተገቢው መንገድ በማከናወን የወባ በሽታን መከላከል እንደሚገባ የሰሜን ሸዋ ዞን ጤና መምሪያ ምክትል ኃላፊ አቶ ተፈሪ ይደነቅ ተናግረዋል።
እንደ ዞን እኛ እየሰራን ያለ ነው ምንድን ነው? በሽታውን የመግታት ስራ ነው። ያው በአንድ ጊዜ ማቆም ባይቻልም በተለይ ከዞን የተለያዩ የባለሙያ ስብጥሮች ወደ ሸዋሮቢትና እንሳሮ ልከናል። በተለይ ሸዋሮቢት ላይ ከኮር አመራሩ ጋር፣ ከወረዳው አመራር ጋር ተነጋግረው የአካባቢ ስራ ቁጥጥር በሚሰራባቸው ቦታዎች ቀበሌ ድረስ ሄደው ክትትል ያደረጉበት ሁኔታ አለ። ለወባ መራቢያ የሚሆኑ ቦታዎችን በተለይ የአካባቢ ቁጥጥር ስራዎች እንደ ማዳፈን፣ ማጨድ፣ መጠቅጠቅ የሚባሉ ተግባራቶችን በደንብ እንዲሰራ እንደ ዞን ድጋፍ ያደረግንበት ሁኔታ አለ።
በዞኑ ከ80 ሺህ በላይ ሰዎች በአመቱ የወባ ምርመራ አድርገው 9 ሺህ የሚሆኑ ሰዎች የወባ በሽታ ተገኝቶባቸዋል ሲሉ ምክትል ኃላፊው አክለዋል።
ካሉን ከጠቅላላ ወደ 80 ሺህ አካባቢ የሚሆን ተመርምሮ ወደ 9 ሺህ አካባቢ የወባ በሽታ እንዳለበት ነው የሚያሳየው ማለት ነው። ይህም በ percent 11% ነው። ቁጥሩም የሚያሳየው ያው ወባ ትልቅ የማህበረሰብ ችግር እንደሆነ ነው አሁንም የሚያሳየው ማለት ነው። ስለዚህ ይህን አውቆ ማህበረሰቡ ራሱን መጠበቅ አለበት።
አጎበር በተገቢው መንገድ አለመጠቀም ለወባ በሽታ መስፋፋት ምቹ ሁኔታ መፍጠሩን አቶ ተፈሪ ገልጸዋል።
አጎበር አጠቃቀም እንግዲህ አጎበር በአመት አንድ ጊዜ ነው ስርጭት የሚደረገው። በተለይ ክረምቱን ከመውጣቱ ጋር ተከትሎ ነው። ያው እንግዲህ መንግስትም ያሉ partner ኦቻችንም በሚገኘው ገንዘብ በአመት አንድ ጊዜ ነው የሚገዙት። Already በየአመቱ በተመረጡ ወረዳዎች በየ5 አመቱ ነው ግዥ እንግዲህ አንድ ወረዳ ከደረሰው የሚደረገው። ያው አሁንም ከመስከረም በኋላ አዲስ የአጎበር ስርጭት ስለሚኖር ግዢ እየተደረገ ስርጭት እናደርጋለን። አሁን ዋናው ችግሩ የአጎበር ስርጭት ማነስ ብቻ አይደለም፣ ማህበረሰቡ በትክክል አለመጠቀም፣ ጥቅሙን አውቆ በትክክል አለመዋል ስለሆነ እሱ ላይ ያለውን ጥቅም አውቆ ማህበረሰቡ በደንብ እንዲጠቀም እኛም እናስተምራለን። ማህበረሰቡ ይህን በማወቅ የወባን በሽታ መከላከል አለበት።
የሰሜን ሸዋ ዞን የወባ ወረርሽኝ ስጋት ካለባቸው ዞኖች መካከል በመሆኑ የህብረተሰብ የጤና ስጋት የሆነውን የወባ በሽታን በመከላከል ረገድ ሁሉም ርብርብ ማድረግ ይጠበቃል ሲሉ ምክትል ኃላፊው መልእክታቸውን አስተላልፈዋል።